ፍቅር እንዳማረበት እንዲዘልቅ የሚያደርጉ 10 መንገዶች። የፍቅር ተፈጥሯዊ አካሄድ አልጋ በአልጋ እንዳልሆነ ይታወቃል። የፍቅር ግንኙነቱ ሲጀመር የነበረው ፍቅር በሂደት እየቀነሰ የነበረውም እንዳልነበረ ሊሆን ሁሉ ይችላል። በመሰረቱ ካልታረመ፣ ካልተኮተኮተ፣ በጥቅሉ አስፈላጊው እንክብካቤ ካልተደረገለት ዝም ብሎ ማበቡንና መልካም ፍሬ ማፍራቱን የሚቀጥል ምንም ነገር የለም። ያልተሰራበት ግንኙነት እጣ ፋንታው ደስታ አልባ መሆን ነው። ሌላው ቀርቶ እጅግ በጣም ጥሩ የሚባሉ ለብዙዎች ምሳሌ ሆነው የሚቀርቡ የፍቅር ግንኙነቶች እንኳን ፍጻሜያቸው የማታ የማታ መራራቅ አልፎም ተርፎም መለያየት ሊሆን ይችላል። ትልቁ የፍቅር ህይወት ፈተና ሲጀመር የነበረው ፍቅር እንዳማረበት እንዲዘልቅ ማድረግ ነው። ምንም እንኳን ፍቅርን ለመመስረት ሁለት ሰዎች አስፈላጊ ቢሆኑም እንዲጸናና የበለጠ አስደሳች እንዲሆን ለማድረግ ግን አንድ ሰውን በቂ ሊሆን ይችላል። ኃላፊነቱን ግን አስቀድሞ መውሰድን ይጠይቃል። የፉክክር ቤት ሳይዘጋ ነው የሚያድረው። ክፍቱን የተተወ ቤት ውስጥ ብዙ ነገር ገብቶ ይወጣል። ብዙ ነገር እንዳልነበረ ይሆናል። ያለመጠባበቅ የቻልነውን ያህል ለማድረግ ጥረት ማድረግ አስፈላጊ የሚሆነውም በዚህ ምክንያት ነው። ውጤቱ ላይ ትኩረት ማድረግ ጥሩ ነው። ዋናው ነገር ከእርሷ ወይንም ደግሞ ከእሱ መምጣቱ ሳይሆን የሁለቱ የፍቅር ግንኙነት ጣፋጭና ጽኑ መሆኑ ነው። ፍቅራችሁ የሚጸናበት የበለጠ የፈካና የደመቀ ዘመናትን የተሻገረ መሆኑን የሚችለው ያለመጠባበቅ ኃላፊነት ወስዳችሁ መስራት ያለባችሁ መስራት ስትችሉ ነው። ምንም ተባለ ምን አንድ ሰው ሁልጊዜ ኃላፊነቱን መወጣት መጀመር አለበት። በራሱ ሊንቀሳቀስና ሊለወጥ የሚችል ምንም ነገር የለም። የትዳር ግንኙነት ሲሆን ደግሞ ለማደስ ጥረት ካልተደረገ ወደ መፍረስም ሊያቀና ይችላል። ሰላም ጤና ይስጥልኝ ውድ ታዳሚዎቻችን፣ እንደምን ከረማችሁ? የትዳር ህጎች ከሚለው መጽሐፍ ውስጥ ያገኘነውን 10 ፍቅር እንዳማረበት እንዲዘልቅ የሚያደርጉ ስልቶች ይዘንላችሁ ቀርበናል። እነዚህ ተግባራት ላገቡ ብቻ ሳይሆን ላላገቡና በፍቅር ግንኙነት ውስጥ ላሉም የሚጠቅም ተግባራቶች ናቸው። ወደ ዛሬው መሰናዷችን ከማምራታችን በፊት ለቻናላችን አዲስ የሆናችሁ ተመልካቾች ብራይት ዴይ እንሰኛለን። ጠቃሚ፣ ወቅታዊ፣ የባለሙያ ሀሳቦችና ዓለም አቀፍ ሁኔታዎችን እኛ ጋር ያገኛሉ። አንድ ጊዜ subscribe የምትለውን button ይጫኑ። ከዚያም በየቀኑ የምንለቃቸው ቪዲዮቻችን እናንተ ጋር ይደርሳሉ። አንደኛ፣ ስሜትን የሚያነቃቁ ነገሮችን ማድረግ። መቼም አብሮ ሲኖሩ የሚያጋጭ፣ የሚያቀያይም፣ ቅሬታን የሚፈጥር ወዘተ ብዙ ነገር ይኖራል። ስሜት ይሄንን ተከትሎ ይቀዘቅዛል። ፍቅር ስሜትም ነው በአንድ ጎኑ። በመሆኑ ስሜትን የሚያነቃቁ ደስታ የሚፈጥሩ ነገር ማድረግ፣ የአድናቆትን አስተያየት መስጠት ለአብነት ያህል አስፈላጊ ነው። ስራዬ ብላችሁ ማድረግን ተለማመዱ። ትላንት ማታ ጓደኛዬ ቤት በጣም ተጫዋች ሆነ ነበር ያመሸከው፣ ደስ ብሎኛል፣ አምሮብሻል፣ ወዘተ አይነት አድናቆት ሊሆን ይችላል። ከትችታችን ይልቅ አድናቆታችን በጣም መብለጥ ይኖርበታል። ሁለተኛ፣ ትችትን መቀነስና አድናቆትን መጨመር። በአንጻሩ ትችት ትዳር ሲመሰረት አካባቢ አስፈላጊ ነው ይላሉ ብዙ ሰዎች። ጊዜ በነጎደ ቁጥር ግን ሰዎች ለትችት allergic መሆን ይጀምራሉ። ስለዚህ በተቻለ መጠን ትችትን መቀነስ፣ አንዳንድ ነገሮችን አይቶ እንዳላየ ማለፍ ያስፈልጋል። መነገር አለበት የምንለው ነገር ካለም ከሁለትና ሶስት አረፍተ ነገር ባልበለጠ ርዝማኔ መግለጽ ይመከራል። እርግጥ ነው ለትዳር ፍቅር መጽናት አስፈላጊ የሆኑ መስተካከል ያለባቸው ነገሮች ከሆኑ ግንኙነቱን በማይጎዳ መልኩ መነጋገር አስፈላጊ ነው። ምክንያቱም አለባብሶ ቢያርሱ በአፈር ይመልሱ እንዳይሆን። ስለዚህ ትችት ለፍቅር ግንኙነት ሲባል እንጂ ጽኑን ነቅሶ ለማውጣትና የራስን ትክክለኛነት ለማጉላት መሆን የለበትም። ትችት በምንሰጥበት ጊዜ ከጥሩ ጀምረን መሃል ላይ ትችታችንን ገልጸን ከዚያም በአድናቆት ወይም በበጎ ነገር መደምደም ይመከራል። Sandwich style እንደሚባለው። ሶስተኛ፣ አዳማጭ ሁኑ። ማድመጥ ለፍቅረኛችን ወይንም ለትዳር አጋራችን የምንሰጠው ትልቁ ስጦታ ነው። ትርጉም መስጠታችሁን፣ ተሳሳተ የምትሉትን መረጃ ማስተካከላችሁን ጥላችሁ በሙሉ ልባችሁ ፍቅረኛችሁን ወይንም የትዳር አጋራችሁን ማዳመጥ ጠቃሚና በጣም አስፈላጊ ጉዳይ ነው። አራተኛ፣ ራሳችሁ ላይ ትኩረት አድርጉ። ለራሳችሁ፣ ለጓደኞቻችሁና ለቤተሰቦቻችሁ ከትዳራችሁ በተጨማሪ ጊዜ መስጠት ጥሩ ነው። የግላችሁ ጊዜ ማሳለፊያ ልምድ ይኑራችሁ። በራሳችሁ ጉዳይ ላይ ምንም ትኩረት የማታረጉ፣ ይልቁንም ሙሉ ትኩረታችሁን የትዳር አጋራችሁ ላይ ከሆነ የምታደርጉት ተቺዎች ወይንም ደግሞ ጭንቀታሞች ትሆናላችሁ። እያንዳንዷን እዚህ ግባ የማትባል ጉዳይ እያነሳችሁ ስትጣሉ አሰልቺና አፋኝ አይነት ግንኙነት እንዲኖራችሁ ታደርጋላችሁ። አምስተኛ፣ ይቅርታ ጠይቁ። ምንም እንኳን ለተፈጠረው ችግር የእናንተ እጅ ድርሻ ትንሽ እንደሆነ ብታስቡም እኔ ይሄ ችግር እንዲፈጠር ለተጫወትኩት ሚና ይቅርታ ይደረግልኝ ማለትን ተለማመዱ። ስድስተኛ፣ ይቅርታ ካልተጠየቅኩኝ ሞቼ እገኛለሁ አትበሉ። አንዳንድ ጊዜ ይቅርታ ሳይጠይቁ ሰዎች መተዋቸውን ለውጥ ለማድረግ ፍላጎት እንዳላቸው በተለያዩ መንገድ ሊገልጹ ይችላሉ። ይቅርታ ካልተጠየቅኩኝ ሞቼ እገኛለሁ ማለት ግን አላስፈላጊና ተደራራቢ ችግር ይፈጥራል። ዋናው ቁም ነገር ተፈላጊው ለውጥ መምጣቱ ነው። ሰባተኛ፣ ዘውትር ፈላጊዎች አትሁኑ። በስሜት የራቀ የሚመስል ሰው ጫና ሲደረግበት ይበልጥ ይርቃል። መተንፈሻ አየር መስጠት፣ ራስ ላይ ትኩረት ማድረግ በአንጻሩ የራቀንም ያቀርባል። የት ወጣች የት ገባች ውጤታማ አይደለም። ስምንተኛ፣ ሐሳባችሁን አጭርና ለስላሳ በሆነ መንገድ ግለጹ። ደጅ ደጁን የሚል ሰው አንዳንድ ጊዜ ህመም የሚፈጥርበትን የቃላት ልውውጥ ሽሽት ሊሆን ይችላል። ስለዚህም ሐሳብን አጠር አድርጎ በተለሳለሰ መንገድ መግለጹ ጥሩ ነው። ከዚህ በተጨማሪ ድምፅንም ጭምር ዝቅ አድርጎ መናገሩ ተገቢ ነው። ከጣሪያ በላይ ድምፅን ከፍ አድርጎ መናገሩ ቁጣ ይመስላል። ስለሆነም በዛ መልኩ መግለጹ አስፈላጊ አይደለም። ከመፍትሄነት ይልቅ የባሰ ችግር መፍጠርነቱ ይጎላል። ዘጠነኛ፣ ሁሉን መስዋዕት አታደርጉ። ተለዋዋጭ ሰው መሆን አስፈላጊ ቢሆንም ሁሉንም ነገር ለእርስ በርስ ግንኙነት ሲባል መስዋዕት ማድረግ ግን አይመከርም። ጫና እየተደረገባችሁ ሁሉንም እምነታችሁን፣ ምርጫችሁንና መንገዶቻችሁን ገደል አትክተቱ። አስረኛ፣ በመጠኑም ቢሆን ሁለታችሁም የግል ጊዜ ይኑራችሁ። ሰዎች በባህሪያቸው የሚሳቡት ከእርስ በርስ ግንኙነት ውጪ ሌሎች ተጨማሪ የሚወዷቸው የራሱ ነገሮች ወዳሉት ሰው ነው። የመጽሐፍት ክበብ፣ በጎ ፍቃድ፣ ዋና ወዘተ ሊሆን ይችላል። ባላችሁ ትርፍ ጊዜ መሞከሩ ይመከራል። ለብቻችሁ የሚኖራችሁ ጊዜ በጋራ ለሚኖራችሁ ጥሩ ቆይታ አስተዋጽኦ ያደርጋል። ሁሌ አብሮ መሆን መዛዛግና መሰለቻቸት ሊፈጥር ይችላል። ውድ የብራይት ዴይ ተመልካቾቻችን፣ እነኚህን ከላይ የተጠቀሱትን የባለሙያ ሐሳቦች በአግባቡ ከተረዳንና ስራ ላይ ካዋልን የምንሳሳለት የፍቅር ህይወታችን እንዳማረና አስደሳች እንደሆነ ይቀጥላል። ስለዚህ በደንብ ትኩረት ሰጥተን እንተግብር እያልን የዛሬው ቪዲዮአችን በዚሁ አበቃን። በዛሬው ቪዲዮአችን ሐሳብ አስተያየት ካላችሁ እንደተለመደው አስቀምጡልን። ይህ አስተማሪ ቪዲዮ ከወዳጅ ዘመዶ ጋር እንዲደርስ share ማድረጉንም አይዘንጉ። በሌላ አስተማሪ ቪዲዮ ድጋሚ እስከምንገናኝ ሰላማችሁን ባላችሁበት ያብዛው እያልን አበቃን።